ሰላም አድማጮቼና ተመልካቾቼ፣ ይኸው ብቅ አልኩኝ ተዘጋጅቼ። ሰላምታዬ ድረሳችሁ ከደንቨር ኮሎራዶ፣ ምርኳችሁ ይሁን ነዶ በነዶ። እኔ መጋቢ ደሞዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ባለሙያ ነኝ። ሙያዬም መዋያዬም ይኸው ነው። ይህ በምድር ጨው ዓለም አቀፍ የማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው። ጎማ ሲተነፍስ ለሰው መከራ ነው። ሰው ሲተነፍስ ግን ለሰው ልጅ መልካም ነው። እርስዎ የሚተንፍሱ ተጀመረ። በዚህ ፕሮግራም ላላገቡ፣ ላገቡ፣ ግራ ለተጋቡና ግራ ለሚያጋቡ ሁሉ ትምህርት ይሰጣል። ማንን ላግባ እኔስ ሆዴ ባባ፣ የእኔ ትዳር ችግር ለማንስ ይነገር የሚል ሁሉ መልስ ያገኛል። መሰረታችን ቃሉ፣ ትምህርታችን ለሁሉ፣ ተሳታፊዎቻችን ሰው ሁሉ ነው። ለ single mom፣ ለ single dad፣ ለ single body ሁሉ ትምህርት ተዘጋጅቷል። ትዳር የምናወራው ብቻ ሳይሆን የምንኖረውም እንደሆነ ትምህርት ይሰጣል። በዚህ ፕሮግራም ሶስቱ የትዳር ጠላቶች ይታወቃሉ፣ ደግሞም ይወድቃሉ። አንደኛ አለማወቅ፣ ሁለተኛ አለማወቅን አለማወቅ፣ ሶስተኛ አለማወቅን መደበቅ የሚባሉት ናቸው። እነዚህ ሶስቱ የትዳር ጠላቶች ወይም ችግሮች። ዛሬ አለማወቅን በማወቅ እንበቀለዋለን። ትዳር የደስታ መውጫ ሳይሆን የደስታ መገለጫ እንደሆነ ይታወጃል። በጣራችን ስር ያለ ጣር ዛሬ ይወገዳል ወይም ደግሞ ይዋረዳል። የቤቱ አቧራ ይራገፋል፣ የቤቱ አባወራ ይደገፋል። የቤቱ እመቤት እና ሩሜት ዛሬ ይለያል። የአገሪቱ ችግር ይወገዳል ወይም ደግሞ ቅንነትና መልካምነት ደግሞ ይወለዳል። በዚህ ፕሮግራም በጋብቻ ዙሪያ ያሉ ችግሮች መነሻቸው ብቻ ሳይሆን ማርከሻቸውም አብሮ ይሰጣል። በአጠቃላይ በዚህ ሚዲያ በሕይወታችሁ ዙሪያ ላሉ ችግሮች ሁሉ መገለጫውን፣ ማሳለጫውን፣ መውጫውንና ማምለጫውን እንጠቁማለን። የእግዚአብሔር ስራ ይገለጣል። የሰይጣን ሴራ ይጋለጣል። የሰይጣን ስራው ትዳርን ማፍረስ፣ የእግዚአብሔር ስራው ትዳርን መፈወስ ነውና ዛሬ ፈውስ ይሆናል። እንዴት ከረማችሁ? ጓደኞቻችሁን ጋብዙ፣ አብራችሁኝ ተጓዙ። ይህ የእርስዎ የሚተንፍሱ ሳምንታዊ ፕሮግራም ነው። ከኔ ጋር አብረውኝ የሚያገለግሉ አምባሳደሮች አሉ። በየአህጉሩ ከአውሮፓ ወንድማችን ያቬሎ፣ እህታችን ሃና፣ እህታችን ፀሐዬ፣ ከአሜሪካ እህታችን ረቂቅ፣ እንዲሁም ደግሞ ከካናዳ እህታችን ሞዛርት እና እህታችን ማህሌት ናቸው። ሁሉም በየተራቸው እየገቡ በየክፍል ተራቸው እየገቡ ያገለግሉናል። እግዚአብሔር የተመሰገነ ይሁን። ዛሬ እግዚአብሔር በእያንዳንዳችን ሕይወት ላይ መልካም ነገር ያደርጋል። ይህ የ2 ሰዓት ፕሮግራም በየጊዜው በየሰዓቱ የተለያዩ ፕሮግራሞች ይቀርባሉ። ተከታተሉ። ጓደኞቻችሁን ጋብዙ፣ share አድርጉ፣ comment፣ subscribe አድርጉ፣ like አድርጉ። ያን ጊዜ ብዙዎች ይደርሳቸዋል። እግዚአብሔር ዛሬ አንድ ቤት ይፈውሳል፣ አንድ ሰውም እንኳ ይመልሳል። እግዚአብሔር የተመሰገነ ይሁን። እንደተለመደው መታሰቢያነቱን በየሳምንቱ ለአንዳንድ ሰው እንሰጣለን። ዛሬም ለአንድ ለእግዚአብሔር ሰው ተዘጋጅተዋል። በጊዜው አቀርባለሁ። ልብ ሰቃይ ጥያቄም ደግሞ ይቀርባል። ይሄ ልብ ሰቃይ ጥያቄ በየሳምንቱ እኛ ጋ ነው ልብ ሰቃይ የሚል ስም ያወጣንለት እንጂ እናንተ ጋር ልብ ሰቃይ ሳይሆን ልብ አሰቃይ ነው። ዛሬ አሰቃይነቱም ሰቃይነቱም ይቀራል ማለት ነው።
በጊዜ እህታችን ሀና መስመር ላይ ያለች እያየዋት ነው። እሷ ትገባና እጋብዛታለሁ። ወደ ካሜራው ታቀርብልናለች። የዛሬው ልብ ሰቃይ ጥያቄ ምን ይሆን? ከዛ ደግሞ መታሰቢያነቱን ካቀረብኩ በኋላ ጥያቄዎቹና ጥንቃቄዎቹ በሚለው እሱም ጥያቄዎቻችሁ በሁለት መንገድ ይቀርባሉ። እህታችን ረቂቅ ዛሬ ከቻለች ትገባና እሷ ጥያቄዎቻችሁን ታቀርባለች። እንዲሁም ደግሞ በድምፅ የተቀረጹ አሉ፣ የአድማጮች ድምፆች በሚለው ስር እነሱ ደግሞ record አድርጋችሁ የላካችሁልኝ ያላችሁ እና ያንን መልስ እሰጣለሁ። ዛሬ ሶስት record ኦች ጥያቄ በ record የቀረቡትን መልስ እሰጣለሁ። አንዳንዶቻችሁንም መልሱን በዛ ጠብቁ ያልኳችሁ በዚህ በእርስዎ የሚተንፍሱ live ፕሮግራም ላይ ስለመጣችሁ አመሰግናለሁ። መልሳችሁን ጠብቁ፣ ጌታ የሚላችሁን በጊዜው ይቀርባል። የሽልማት ጥያቄ ደግሞ ይቀርባል። በየሳምንቱ አንዳንድ ሰምና ወርቅ ያለው የሽልማት ጥያቄ እናቀርባለን። ቋንቋችን እንዳንረሳ፣ ሰምና ወርቃችን እንዳንረሳ፣ ደግሞም ፕሮግራሙ ደግሞ በጉጉት ከሚቀርቡበት ወይም ከሚቀጥሉበት አንዱ ቅመም ስለሆነ እሱ ዛሬ የሽልማት ጥያቄ ይቀርባል። አሸናፊ ሰው ሽልማቱ በአድራሻው ከአገልግሎት ክፍላችን ይላክለታል ማለት ነው። በጊዜ ወንድማችን ያቬሎ ይገባና ያቀርብልናል። እንዲሁም ጡጡ ቡና ጠጡ የሚለው ፕሮግራማችንን በዚያው ገለጻ እናደርጋለን። የጊዜው ቃል ይለቀቃል በሚል ርዕስ ዛሬም እግዚአብሔር ግሩም ቃል ሰጥቶኛል። ለአንዲት ነፍስ እንኳ ቢሆን ይገደዋልና ለአንቺ እግዚአብሔር ቃል አለው። ታምር ነሽ፣ ታምር ታያለሽ ዛሬ። እግዚአብሔር ሆይ ምነው ተውከኝ፣ ምነው ዝም አልከኝ ያልሽው አምላክ ዛሬ ይናገራል። ታምራት ለአንተም ቃል አለው እግዚአብሔር እና በጊዜውና በሰዓቱ ይመጣል። በቦታ ጠብቅ። ስድስቱ ቁም ነገሮች እነሱም ደግሞ ይቀጥላሉ። ስድስቱ ቁም ነገሮች ዛሬ የማካፍልበት የስድስቱ ቁም ነገሮች ርዕስ ትዳራችን እየፋፋና እየሰፋ እንዲሄድ የሚረዱ ስድስቱ ቁም ነገሮች የሚል ነው እና ትዳራችን እየከሳና እየወረደ ሳይሆን እየፋፋ እንዲሄድ የሚረዱ ስድስት ቁም ነገሮች አዘጋጅቻለሁ። በጊዜው እነሱን አቀርባለሁ። በመጨረሻም ማስታወቂያና ማስጠንቀቂያ ተነግሮ ፕሮግራሙ ያልቃል ማለት ነው። የዚህን የ2 ሰዓት ፕሮግራም አብራችሁኝ ለመሳተፍ በጉጉት ስትጠብቁ የነበራችሁ ሁሉ እንኳን ደህና መጣችሁ። አዳዲስ ሰዎችን ብትኖሩ ምርጫችሁ ትክክል ነው። ይሄ በቤተሰብ ዙሪያ ላገቡና ላላገቡ ትምህርት የሚሰጥበት ሚዲያ ነው። እንኳን ደህና መጣችሁ ቤት ለምቦሳ። ስለዚህ ለእናንተም እግዚአብሔር መልካም ነገር አለው። ባላችሁበት ጠብቁ። ደግሞ ለሌሎች ጓደኞቻችሁ share አድርጉ። እግዚአብሔር ዛሬ የሚያደርገው ነገር አለና እግዚአብሔር የተመሰገነ ይሁን። አሁን መታሰቢያነቱን አቀርባለሁኝ። ዛሬ ለአንድ ለእግዚአብሔር ሰው መታሰቢያ እንዲሆን ይህን ፕሮግራም ወስኛለሁኝ። በግጥም ነው የማቀርበው። ይህን መታሰቢያነቱን ለማድረግ የተነሳሳሁት ምንድን ነው? ብዙ ጊዜ ሰው ከሞተ በኋላ ነው በመቃብሩ ላይ የህይወት ታሪኩ የሚነበበው። እንዲህ አይነት ሰው ነበሩ፣ እንዲህ አይነት ሰው ነበሩ ተብሎ ይነገራል። ግን ጥሩ ነው እሱ በህይወት እያለ ደግሞ እሱ እየሰማ encourage ማድረግ፣ እሷ እየሰማች encourage ማድረግ ጥሩ ባህል ሊሆንና ሊዳብር ይገባል። ስለዚህ በህይወት እያለን ነው መድረስ ያለብን። የእድሩም ገንዘብ በህይወት እያሉ ታመው ሳለ ቢታከሙበት ጥሩ ነው። ከሞቱ በኋላ ነው ብዙ ጊዜ እና ይህ አስቸጋሪ ነው። እሺ፣ ስለዚህ መታሰቢያነቱን አቀርባለሁ። በግጥም ነው የማቀርበው። መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የህዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለመጋቢ መስፍን ማሞ ነው፣ ለአንደበተ ርቱዕ ለአንደበተ ርቱዕ ይላል። ወንድሜ መጋቢ መስፍን ማሞ ግሩም የእግዚአብሔር ሰው፣ የኖረውን የሚሰብክ፣ የሰበከውን የሚኖር፣ የሚስብና የማያሳስብ ህይወት ያለው የእግዚአብሔር ሰው ነው። ከልጅነት ጀምሮ ነው መስፍኔን የማውቀው። አብረን አገልግለናል። በምወደውና በማከብረው የቃለ ሕይወት ቤተክርስቲያን ውስጥ ከልጅነቴ ጀምሮ አውቀዋለሁኝ። አንድ choir ውስጥ አብረን አገልግለናል። አንድ ቤተክርስቲያን ውስጥ አገልግለናል። መስፍኔ ማገልገል ብቻ አይደለም። የዛሬ 25 ዓመት በፊት እነሆ የምወዳትን ባለቤቴን ሳገባ ሚዜ ነበር በዛን ጊዜ እና የረጋ መንፈስ ያለው የረጋና የማያናጋ ሰው ነው መስፍኔ። እግዚአብሔር ዘመንህን ይባርክ፣ ቤተሰብህን ይባርክ፣ ልጆችን ይባርክ፣ የምታገለግልበትን ቤተክርስቲያን እግዚአብሔር ይባርክ። እንወድሃለን፣ ደግሞም እንጸልይልሃለን። ለሚቀጥለው ጊዜ መታሰቢያነቱ ለማን ይሁን? እስቲ ጠቁሙኝ። ጌታ ይባርካችሁ። አሁን ወደ ልብ ሰቃዩ ጥያቄ የምንሄድበት ሰዓት ደረሰ። እህታችን ሀና መስመር ላይ አለች። እሷን ወደ ካሜራው ላስገባትና የዛሬው ልብ ሰቃይ ጥያቄ ምን ይሆን? እሱን እስቲ አብረን እንሰማለን ማለት ነው። እህታችን ሀና እንኳን ደህና መጣሽ። እህቴ ሀና ሰላም ላንቺ ይሁን። እንዴት ነሽ?
ደህና ነኝ ፓስተር፣ ሰላም ነው? ይሰማል?
ይሰማል?
እኔ ይሰማኛል ፓስተር።
ጌታ ይባረክ።
እንዴት ነህ?
ደህና ነኝ። ይህን የምወድሽን ጉባኤ ሰላም በይና የዛሬው ልብ ሰቃይ ጥያቄ ደግሞ ምን ይሆን?
እሺ፣ ሰላም ሰላም፣ የተወደዳችሁ እግዚአብሔር ቤተሰቦች ሰላምታዬ በያላችሁበት ድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ከነመላው ቤተሰቤ ክብር ለኢየሱስ ይሁን በጣም ደህና ነን። እንግዲህ ዛሬም እድሉ ደርሶኝ ለማገልገል እንግዲህ ታድሜያለሁ ማለት ነው። የዛሬው ልብ ሰቃይ ጥያቄ በጣም የሚያሳዝን ልብ የሚሰብር ነው። ማለት በቃ እኔ በዛ ቦታ ብሆን ብዬ ራሱ በብዛት እኔ ልብ ሰቃዮች ሲመጡ በቃ በዛ ቦታ ብሆን ምን ነበር መወስነው እያልኩ ነው እንትን ብለው እና ይሄኛው ደግሞ በጣም የከበደ ነው እና እስቲ እናንተም በስሙትና መልስ ስጡበት እስቲ ለራሳችሁ ማለት ነው። እንዲህ ትለናለች እህታችን። በሶስት ወንዶች ተደፍሬ የልጄን አባት መለየት አቃተኝ። ምን ትመክሩኛላችሁ? ሲደፍሩኝ ዓይኔን ጨፍነውኝ ስለነበር እነማን እንደሆኑ ማወቅ አልቻልኩም። ምን ላድርግ? ምክራችሁን ለግሱኝ እባካችሁ ትለናለች እህታችን።
አንድ ጊዜ ድገሚው።
በሶስት ወንዶች ተደፍሬ የልጄን አባት መለየት አቃተኝ። ምን ትመክሩኛላችሁ? ሲደፍሩኝ ዓይኔን ጨፍነውኝ ስለነበር እነማን እንደሆኑ ማወቅ አልቻልኩም። ምን ላድርግ? ምክራችሁን ለግሱኝ እባካችሁን ትለናለች እህታችን።
መልካም። መቼም ይሄ አሳዛኝ ነገር ነው፣ ጥያቄም ነው። ግን አንዴ በህይወት ሆኖ አልፏልና በጊዜው ደግሞ መልካም የሆነ ምላሽ መልስ እንሰጣለን። እስከ መጨረሻ ድረስ ጥያቄያችንም ሌሎችም ወገኖች አብራችሁ እንድትቆዩ ጋብዛለሁ። ጌታ ይባርክሽ እህቴ ሀና፣ አብረሽን ስላለሽ ስለምታገለግይ ጌታ አንቺንም ቤተሰብሽንም እግዚአብሔር ይባርክ።
አሜን ፓስተርዬ፣ አንተም ተባረክልኝ። መልካም ቆይታ ቅዱሳን።
ተባረኪ። እግዚአብሔር ከአንቺ ጋር ይሁን እህቴ። Bye። እግዚአብሔር የተመሰገነ ይሁን። መቼም በሰው ህይወት ላይ የሚደርሰው ነገር በጣም የሚያሳዝን ነው። እንግዲህ ይህች እህታችን በሶስት ወንዶች ነው የተደፈረችው እና በሚደፍሯት ጊዜ ዓይኗን ሸፍነዋት ስለነበረ እነማን እንደሆኑ አላወቀችም እና ልጅ አረገዘች። ማስወረድ ደግሞ ኃጢአት እንደሆነ ስለምታውቅ ልጁን ወልዳ አሳደገች። ግን የልጁ ጥያቄ አባቴ ማን ነው እያለ ሁሌ ስለሚጠይቃት ምን ይሻለኛል፣ ማን ልበለው፣ ሰዎቹን አላቃቸውም ነው የምትለው እና በጊዜው ለዚህ መልስ እሰጣለሁ። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። አሁን ከዚህ በኋላ ደግሞ ሌሎች ፕሮግራሞቻችንን እንቀጥላለን። በ record የላካችሁልኝ ጥያቄዎች አሉ። ለእነሱ መልስ እሰጣለሁ። ዛሬ ሶስት record ኦችን አዘጋጅቻለሁኝ እና መጀመሪያ thank you ማለት እፈልጋለሁኝ መልስ ማለት ጥያቄውን በታማኝነት ስለጠየቃችሁ በጣም አመሰግናለሁኝ። ጌታ ይባርካችሁ። ምክንያቱም መልካም ነገር አገኛለሁኝ፣ እግዚአብሔር ይናገረኛል፣ የልቤን ሰቆቃ አውጥቼ ልናገር ብላችሁ አምናችሁን ጥያቄዎቻችሁን ስለላካችሁ ጌታ ይባርካችሁ ማለት ፈልጋለሁ መጀመሪያ። ምክንያቱም ራሱ የውስጥን ነገር አውጥቶ የሚነግሩት ሰው ካልታመነበት ወይ ልብ ካላረፈ ሰው ችግሩን አውጥቶ አይናገርም ለማንም እና እንደማንም ስላልቆጠራችሁን በፊታችሁ ሞገስ ስላገኘን ጌታ ይባርካችሁ። እግዚአብሔር ደግሞ ለእያንዳንዳችሁ መልስ ይሰጣል ብዬ አምናለሁኝ እና አሁን ጥያቄዎቹን አነባለሁ እና ለእያንዳንዱ ደግሞ መልስ እሰጣለሁ ማለት ነው። ማለት record ኡን እኔ ሰምቼዋለሁኝ። ስለዚህ ጥያቄዎቹን ግን አዘጋጅቻለሁ፣ መልስ እሰጣለሁ። የመጀመሪያው ጥያቄ እንደዚህ የሚል ነው። ዛሬ ጥያቄዎቹ ዙሪያ ላይ የተደፈሩ እህቶች በብዛት የጠየቁት ነው እና በጣም አዝናለሁ። ይሄ ነገር በህይወታችሁ ላይ ስለሆነ ይሄ ነገር በምድራችን ላይ እንዲወገድ እንጸልይ። እኔም ደግሞ ጸሎቴ ነው። በጣም አዝኛለሁ። የመጀመሪያው ጥያቄ እንደዚህ የሚል ነው። በ16 ዓመቴ ተደፍሬ አስወረድኩኝ። ህሊናዬ ነፍስ አጥፍተሻል እያለ ይወቅሰኛል። እግዚአብሔር ይህን ኃጢአቴን ይቅር ይለኝ ይሆን ወይ ፓስተር? ሁሌ እጨነቃለሁ፣ ሰላም የለኝም እና ምን ትመክረኛለህ? በዚያው ደግሞ አሁን ደግሞ ጥሩ እጮኛ አለኝ። ከእጮኛዬ ጋራ ከ3 ዓመት በላይ ቆይተናል እና ሁሌ ስለ ድንግልና ሳስብ ደነግጣለሁ። እኔ ድንግል አይደለሁም እንዳልኩ ተደፍሬ ድንግልናዬ ተወስዷል። ግን ለዚህ እጮኛዬ ልንገረው ወይስ አልንገረው እያልኩኝ መንታ መንገድ ላይ ነው ያለሁት። በጣም እደነግጣለሁ። ስነግረው ቢተወኝስ፣ ደግሞስ ድንግል አይደለሽም ብሎ ሌላ ችግር ቢያመጣብኝስ? በጣም ወደ ጓደኛዬ ነው፣ እንዋደዳለን፣ ምን ይሻለኛል? ተጨንቄያለሁና መልሱን ንገረኝ፣ ወይስ ጸጥ ብዬ ሳልነግረው ዝም ብዬ ላግባው የሚል ነው። ለእህቴ እንግዲህ መልስ አዘጋጅቻለሁ። የመጀመሪያው አስወርጃለሁና ህሊናዬ እረፍት የለኝም፣ ምን ይሻለኛል ለሚለው እረፍት እንድታገኝ ማስወረድ ኃጢአት ነው፣ ማድረግ የለብሽም ነበረ። ነገር ግን ልጅ ናት፣ የ16 ዓመት ወጣት ነበረች። ብዙ አይነት ችግሮች በዙሪያዋ ተፈጥረዋል። በእርግጥ በዚያ ምክንያት ማስወረድሽ ልክ ነው ማለት አይደለም። ሆኖም ጥፋት ነው እና ሁሌ ህሊናሽን እየጸጸተሽ ከሚኖር ንስሐ ገብተሽ ማረፍ ይሻልሻል። ንስሐ መግባት ትችያለሽ። ህሊናሽ እንዲያርፍ ደግሞ አካባቢሽ ቄሶች ካሉ፣ መጋቢዎች ካሉ፣ ትክክለኛ የእግዚአብሔር ሰዎች ካሉ ሚስጥር የሚጠብቁ ወደ እነሱ ሄደሽ እንዲህ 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 ሆኜ አስወርጃለሁ፣ ሁሌ ህሊናዬ ይወቅሰኛል፣ እባካችሁ ጸልዩልኝ፣ ንስሐ መግባት እፈልጋለሁ ብለሽ ንገሪ እና በእነሱ በኩል ንስሐ መግባት ትችያለሽ፣ ይጸልዩልሻል። አንቺም በራስሽ ማድረግ ትችያለሽ፣ ግን የበለጠ ህሊናሽ እንዲያርፍ ለማለት ነው። አይ አካባቢ ቤተክርስቲያን የለም፣ ቄስም መጋቢም ወንጌላዊም የለም፣ ምንም የለም፣ ብቻዬን ነው ያለሁት አረብ ሀገር ውስጥ ወይ አሜሪካን ወይ ካናዳ ወይ የሆነ ሀገር ውስጥ የምትይ ከሆነ የኔ ስልክ አለሽ፣ ደውይልኝ። ንስሐ የምትገቢበትን መንገድ አብረን በስልክ እየጸለይን እናመቻቻለን። እኔ ጸልይልሻለሁኝ። ስለዚህ ንስሐ ትገቢና ታርፊያለሽ ማለት ነው። የመጀመሪያው ይሄ ነው። ከዛ ቀጥሎ ለዚህ ለአዲሱ እጮኛዬ ልንገረው ወይስ አልንገረው፣ ጸጥ ብዬ ደብቄ እንጋባ ወይ ለምትዩ አልመክርሽም። ትዳር በግልጥነት ነው የሚገባው። በአማርኛ ምን ይባላል? አለባብሰው ቢያርሱ ባረም ይመለሱ ይባላል። ዛሬ አለባብሰሽ የገባሽበት ነገ ከፊትሽ ቀድሞ ችግር ፈጥሮ ይጠብቅሻል። የነገ ህይወትሽ መልካም እንዲሆን በደስታ እንድትኖሪ ዛሬን ጥርት አድርገሽ ነው መግባት ያለብሽ። ስለዚህ እኔ የምመክርሽ ምንድን ነው፣ ንገሪው። የምትወጂው ነው እንዳልሽው ደግሞ እሱም ይወደኛል ብለሻል። ንገሪው። እኔ በ16 ዓመቴ በሀገራችን መጥፎ ባህል ሁኔታ ተደፍሬ አርግዤ አስወርጃለሁ እና ድንግል አይደለሁም ብለሽ ንገሪው። ከመጀመሪያው እስካሁን ከወደድኩሽ በላይ የበለጠ ወደድኩሽ፣ አንቺን ነው የምፈልገው እንጂ ድንግልናሽን አይደለም የሚልም ከሆነ እሰየው። አይ ድንግል ካይደለሽ አንቺም ድንግልናሽም የራሳችሁ ጉዳይ አልፈልግሽም የሚልም ከሆነ ቀረልሽ እንጂ አልቀረብሽም። ስለዚህ ጥሩ የፍቅር መፈተኛ ነው ይሄ። ስለዚህ መንገር አለብሽ፣ ንገሪው። ልታገቢው ያሰብሽው እውነተኛ ሰው እስከሆነ ድረስ፣ እግዚአብሔርን ፈቃድ አውቃችሁ እስከቀጠላችሁ ድረስ ንገሪው። በጣም ይወደኛል ብለሽኛል። ከወደደሽ ደግሞ አንዱ የፍቅር መግለጫም ይሄን ነው። ሰው ድንግልና አይደለም መውደድ ያለበት፣ ደናግሊቱን ወይም ልጂቱን ነው መውደድ ያለበት እንጂ። እና ይሄንን ነው የምመክረው። ለወጣቶችም ያገባችኋት ሴት ድንግል ሆና ባታገኙ፣ ድንግል በተለያየ ምክንያት ድንግልና ሊጠፋ ይችላል። የግድ ከሌላ ሰው ጋር ስለተኙ ብቻ አይደለም። እና ስለዚህም የቃል ኪዳን ሚስታችሁን አትተው፣ የቃል ኪዳን አጋራችሁን አትተው የሚል ምክር ነው ለወንዶቹም ያለኝ። ሁለተኛው ደግሞ የእህታችን ጥያቄ ሁለተኛው ምን የሚል ነው? ይቅርታ፣ ሁለተኛው የወንድም ጥያቄ ነው። የአንድ ወጣት ጥያቄ ነው። እንደዚህ ይላል። እጮኝነት ጠይቄያት አንድ ዓመት ከጠየኳት አንድ ዓመት አለፈ። የእግዚአብሔርን ፈቃድ ልወቅና እመልስልሃለሁ፣ እስካሁን የእግዚአብሔርን ፈቃድ አላወቅኩም ነው የምትለኝ። ፓስተር፣ አንድ ዓመት ያህል ይፈጃል የእግዚአብሔርን ፈቃድ ለማወቅ? እንዳልተዋት፣ ይቅርታ፣ እንዳልተዋት እወዳታለሁ፣ እንዳላቆም እፈራለሁ፣ እንዳልቀጥል መልስ የለም። ምን ባደርግ ይሻለኛል? ይኸው ሁሌ ሳገኛት የእግዚአብሔርን ፈቃድ አላወቅኩም ነው የምትለኝ። ምን ባደርግ ትመክረኛለህ ነው የሚለው ይሄ ወንድማችን። አንድ ሌላም ወንድም ጠይቆኛል። ኢትዮጵያ እያለሁ ምን ብሎኛል? ፓስተር፣ እጮኝነት ስጠይቃት ከዚህ ከቤታችን በታች ያለ ground plus 3 ፎቅ ቤት ተጀምሮ ነበራል የዛሬ 3 ዓመት። ይኸው ground plus 3 ው ተጀምሮ ፎቅ ቤቱ አልቆ ተከራይቷል። የእኔ የእጮኝነት ጥያቄ ግን እስካሁን አልተመለሰም አለኝ። እና ፎቅ ተጀምሮ እስከሚያልቅ ድረስ አታቆዩ እህቶች ባካችሁ። የእግዚአብሔርን ፈቃድ ለማወቅ ይህን ያህል ልጆቹን ማሳቀቅ አያስፈልግም። ይህን ያህል ጊዜ መቆየት አያስፈልግም። የእግዚአብሔር ፈቃድ መልካም ነው፣ በጎ ነው፣ ደስ የሚያሰኝ ነው። አንድ ወር፣ 2 ወር፣ 3 ወር ከዛ በላይ መቆየት አያስፈልግም። ግን አንተ የገጠመች ሴት ምን አይነት እንደሆነች አላቅም። እኔ በእኔ ትምህርት ላይ ወደ 15 የሴቶች አይነቶችን ዘርዝሬያለሁ። እጮኝነት ሲጠየቁ የሚሆነው ሁኔታ ወደ 15 አይነት ሴቶች በእጮኝነትም ጊዜ ሊሆን ይችላል፣ ከእጮኝነትም በኋላ ሊሆን ይችላል፣ በትዳርም ውስጥ ሊሆን ይችላል። ግን በእጮኝነት ጊዜ 15 አይነት የሴቶች አይነቶች አሉ። አንደኞቹ እጮኝነት ሲጠየቁ የሚመልሱ ናቸው፣ ቶሎ የሚመልሱ ናቸው። ሁለተኞቹ የማይመልሱ ናቸው፣ ቶሎ የማይመልሱ። አሁን አንተ እንደገጠመች አይነት ሴት አንድ ዓመት አቆይታለች። ገና ከዚህ በኋላ ምን ያህል እንደምታቆይ አላቅም። እግዚአብሔር ይርዳ። የሚመልሱ፣ የማይመልሱ፣ የሚያመላልሱ፣ የማይመለሱ፣ የሚያሳንሱ፣ የማይረሱ፣ የሚያነሳሱ፣ የሚያለባብሱ፣ የሚያተራምሱ፣ የሚያረሰርሱ፣ የማይተነፍሱ፣ የሚያስተነፍሱ፣ የሚያነሳሱ እንዲሁም የሚከሱ እና የሚክሱ አይነት ሴቶች አሉ። የአንተ የትኛዋ እንደሆነች እንግዲህ መለየት ትችላለህ። ይህን ያህል ዓመት ከጠበክ ከዚህ በኋላ ደግሞ ትንሽ ነገር ጠብቀህ ጸልየህ ነገሩ ወደ አንድ ደረጃ መሄድ ያስፈልጋል። ግን እህቴ የምትሰሚ ከሆነ መልስ እንድትሰጪው የእግዚአብሔር ፈቃድ ነው ወይም አይደለም የሚለውን መልስ መስጠት ጥሩ ነው። 2 ዓመት 3 ዓመት አቆይቶ የሰው ዕድሜ በልቶ መልስ የእግዚአብሔር ፈቃድ አይደለም ማለት ከሰው ጋር ያጋጫል። የእግዚአብሔር ፈቃድ ወንድና ሴት እንዲጋባ ነው። የእግዚአብሔር ፈቃድ ክርስቲያንና ክርስቲያን፣ አማኝና አማኝ፣ አንድ አይነት ሃይማኖት ያለው ሰው እንዲጋባ ነው። That's it። ከዛ ውጪ ሌላ የእግዚአብሔር ፈቃድ የለም።
ለምሳሌ ወንድና ወንድ እንዲጋባ የእግዚአብሔር ፈቃድ አይደለም። ሴትና ሴት እንዲጋቡ የእግዚአብሔር ፈቃድ አይደለም። ስለዚህ እሱ ወንድ ከሆነ አንቺ ሴት ከሆንሽ 50% ተሳክቷል ማለት ነው። ቀጥሎ የእምነት ጉዳይ ነው መታየት ያለበት። ምክንያቱም የተለያየ እምነት አንድ ቤት መኖር ስለሌለበት ስለሚያስቸግርም። ስለዚህ ይሄ ከሆነ እነዚህ ሁለቱ ከተስተካከሉ አልቋል ማለት ነው። ፀጉሩ ረጅም፣ ወገቧ ቀጭን፣ ፀጉሯ ረጅም፣ እንደዚህ እንደዚህ የሚለው የሰዎች ፈቃድ ነው እንጂ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ወንድና ሴት እንዲጋቡ ነው። ክርስቲያንና ክርስቲያን እንዲጋቡ ነው የእግዚአብሔር ፈቃድ። That's it። ከዚህ ውጪ ሌላ ምስጢር የለውም። ስለዚህ ይሄንን አውቀሽ መልስ ስጭው ለማለት ነው። ሶስተኛው ጥያቄ ደግሞ የወንድማችን ይቅርታ የአንድ እህት ጥያቄ ነው። ይሄም እችም በ15 ዓመቷ የተደፈረች እህት ናት። እንደዚህ ይላል። በ15 ዓመቴ ተደፈርኩ። ስመረመር ጽንስ ተገኘብኝ። በሐኪም ቤትም አስወረድኩኝ። በማስወርድበት ጊዜ ሐኪሟ ለእኔ ሳትነግረኝ አንቺ ልጅ ነሽ፣ ወደፊት ስታገቢ ይሄን ነገር እናስተካክላለን በሚል ለእኔ ሳትነግረኝ የ12 ዓመት መርፌ በውስጤ አደረገች እና በኋላ መርፌው ከተደረገ በኋላ ነገረችኝ። አስወርደናል፣ አስወጥተናል ጽንሱን፣ የ15 ዓመት የ12 ዓመት መርፌ ደግሞ እንዳትወልጂ የሚያደርግ በውስጥሽ ቀብረናል፣ በውስጥሽ አድርገናል። ስለዚህ ልትወልጂ በምትፈልጊ ጊዜ መተሽ ማስወጣት ትችያለሽ ብላ አለችኝ። እንዴት እኔን ሳታስፈቅደኝ ታደርጋለች? ይሄ በጣም አናደደኝ። ሁለተኛ አሁን እኔ ጥያቄ እንደዚህ ነው። እጮኛ አለኝ፣ ወደፊት አገባለሁ እና መውለድ ይችል ይሆነኝ? ይሄንንስ እንዴት ነው የማስወጣው? ምን ማድረግ አለብኝ? ስለዚህም ፓስተር ምከረኝ የሚል ነው። ውስጤ ወደፊት ልጅ መውለድ የምንችል አይመስለኝም፣ እፈራለሁኝ እና እንዴት ነው ማረፍ የምችለው የሚል ነው። ለእህቴ እንግዲህ አንድ ሶስት መልሶች አሉኝ። አንደኛው ንስሐ ግቢ የሚል ነው። ያው ከአቅምሽ በላይ ሆነሽ በ15 ዓመት ብትደፈሪም ማስወረድ ኃጢአት ስለሆነ አንቺም እንደ ቅድሟ እህታችን ንስሐ መግባት አለብሽ። ንስሐ ግቢ። ሁለተኛው ድንግል አይደለሽም እና ለምታገቢው ሰው ንገሪ፣ ግልጽ አድርገሽ ንገሪ። ሶስተኛው ይሄንን የ12 ዓመት መርፌ እንዴት ነው ማስወጣው ለምትዩ አሁን ቢያንስ 2-3 ዓመት ሄደዋል እና ምናልባት 9 ዓመት 8 ዓመት ይቀራል። ስለዚህ እሱን እነሱ ጋር ሄደሽ ማስወጣት ትችያለሽ፣ ወይም ሌላ የሐኪም ባለሙያዎችን ሐኪሞችን ማናገር ትችያለሽ። እነሱ ምክር ይሰጡሻል ማለት ነው። ሐኪሞችን ባለሙያዎችን አናግሪ። ግን ባለሙያዎችን በዚያው አጋጣሚ መንገር የምፈልገው እንደዚህ አይነት ነገር ታካሚው ሳይፈቅድ ግለሰቡ ሳይፈቅድ አይደረግም። ይሄ abused ማድረግ ነው እና በሕክምና ውስጥ abused እንደማድረግ ነው። አይ ነው ሴትዮዋ አራርታላት ልጅ ነችና ወደፊትም እንዳትቸገር ብላ ነው። ግን እሷ መፍቀድ አለባት። ስለዚህ እንደዚህ ባታደርጉ መልካም ነው። ራሱ የሕክምና ethics ም አይፈቅድም እና ይሄንን ማለት ነው። የመጨረሻው ይቅርታ አራት ናቸው ዛሬ የምመልሳቸው ጥያቄዎች። የመጨረሻው በ record በዋትሳፕ voice record ጥያቄዎች የላካችሁልኝን የመጨረሻውን ላንብብ። እግዚአብሔርን የምፈራና ትዳርን የምወድ ነኝ፣ ግን ውጭ ሀገር ለስራ ጉዳይ ሄጄ እኖራለሁ። ባለቤቴና ልጆቼ በኢትዮጵያ ነው የሚኖሩት። እኔ እዚህ ሀገር ስኖር ተሳሳትኩ፣ በኃጢአት ወደኩኝ። ደጋግሜ ነው የተሳሳትኩት። ሕሊናዬ ይወቅሰኛል። ራሴንም ማጥፋት ፈልጋለሁ። ምን ትመክረኛለህ ፓስተር? ይላል። እንግዲህ ይሄ አንድ ወንድም ነው የጠየቀኝ። ለወንድሜ መልስ የምሰጠው የመጀመሪያው ንስሐ ግባ የሚል ነው። ከትዳር ውጪ በዝሙት ስለወደክ አንተ ፈቅደህ ነውና የሆነው ንስሐ ግባ። ሁለተኛው ወደ አገር ተመለስ ወይም ባለቤትን፣ ልጆችን ወደዚያ አንተ ወዳለህበት እንዲመጡ አድርግ። ካልተቻለ አንተ ወደ ሀገር ተመለስ። የድህነት የኢኮኖሚ ጉዳይ ነው እንደዚህ አለያይቶ በኃጢአት እንድትወድቅ ያደረገ አይደለም። አዎ፣ ቆሎ እየበላ ውሃ እየጠጣ በጽድቅና በቅድስና ብትኖር ይሻላል። ስለዚህ ወደ ሀገር ተመለስ የሚል ነው ሁለተኛው ምክር። ሶስተኛው HIV ቫይረስ በደም ውስጥ እንደሌለ check አድርግ። ያችን በቅድስናና በንጽህና የጉብዝናዋን ሙሽራ እየጠበቀች ያለችውን የልጆችህን እናት እንደገና በዚህ አስቸጋሪ ቫይረስ ውስጥ ወይም በሽታ ውስጥ እንዳትጥላት ከኤችአይቪ ቫይረስ ነፃ ነህ ወይስ አይደለም የሚለውን ተመርመር። ተመርምረህ ነፃ ከሆንክ ግን በእግዚአብሔር ፊት ንስሐ ገብተህ ለእሷም እንኳ መንገር አያስፈልግም። ከትዳር ጋራ ራስህን ቀድሰህ ከዚህ በኋላ መኖር ነው ያለብህ። ምክንያቱም ምንም አይጠቅማትም። እንደዚህ እንደዚህ ወድቄ ነበር ብለህ ብትነግራት የባሰ ትዳሩን ማፍረስ፣ የባሰ ሌላ ችግር ውስጥ፣ የዘላለም ጸጸት ውስጥ ነው እሷ የምትገባው። ስለዚህ ምንም አይጠቅማትም። በእግዚአብሔር ፊት ንስሐ ገብተህ በዚህ ውስጥ መሆን ነው። በኤችአይቪ ውስጥ ግን ብትገኝ ደግሞ ንገራት። እኔ እንደዚህ እንደዚህ ተሳስቼ ኃጢአት ውስጥ ገብቼ HIV ቫይረስ በደሜ ውስጥ አለ፣ ይቅርታ አርጊልኝ። እግዚአብሔርን ይቅርታ እንዳደረግልኝ ጠይቄ ይቅርታ አድርጎልኛል፣ አንቺም ይቅርታ አርጊልኝ ብለህ ይቅርታ ጠይቅ። ከዛም በኋላ ምን መሆን እንዳለበት መቀጠል ትችላላችሁ በትዳሩ። ግን በመኝታ ዙሪያ፣ በግብረ ስጋ ግንኙነት ዙሪያ ምን መሆን እንዳለበት የሕክምና ባለሙያዎችን ማማከር ተገቢ ነው እላለሁኝ። ጌታ ይባርክ። እነዚህ ለተደፈሩ እህቶች ተናግሬ ወደ ቀጣይ ወደ ያቤሎ አልፋለሁ። ወንድም ያቤሎ መስመር ላይ ያየሁት ነው። ወደ እሱ ፕሮግራም ይሄዳለሁ። ግን እነዚህ የተደፈሩ ሁለት እህቶች የጠየቁኝ ከላይ ጊዜው ያለፈ ስለሆነ ነው እንጂ የተደፈሩ እህቶች ወደ አማካሪ አይደለም መጀመሪያ መምጣት ያለባቸው፣ ወደ ህግ ነው መሄድ ያለባቸው፣ ወደ ፖሊስ ነው መደወል ያለባቸው። እነዚህ ወንጀለኞች፣ ሞገደኞች እና መንገደኞች ተይዘው የእጃቸውን ቅጣት ማግኘት አለባቸው። ነገር ግን እነዚህ ከተደፈሩ አንዳንዶቹ 10 ዓመት አልፏቸዋል፣ 5 ዓመት አልፏቸዋል፣ 7 ዓመት አልፏቸዋል። አንዳንዶቹ ደግሞ አያውቋቸውም። በሶስት ነው አንዷ የተደፈረችው። በኋላ መልስ እሰጣለሁ ለእህቴ፣ ግን አታውቃቸውም። አይኗን ጨፍነው ስለደፈሯት አታውቃቸውም። እና ደግሞ ጊዜውም አልፏል። ይኑሩ ይሙቱ አይታወቅም። ሆኖም እሷ የህሊና ጸጸት ስላለባት፣ ልጇ ሁል ጊዜ አባቴ ማን ነው ስለሚል ለእሷ መልስ እሰጣለሁ። ተከታታይ ወደ መጨረሻ ይህን የልብ ሰቃይ ጥያቄው መልስ እሰጣለሁ። ሆኖም ትኩስ ከተደፈሩ እህቶች ወደ ህግ ነው መሄድ ያለባችሁ እንጂ ወደኛ ወደ አማካሪዎች አይደለም መምጣት። በህግ ነገሩ ከሆነ በኋላ ከዛም በኋላ ወደ ቤተክርስቲያን፣ ወደ ቄስ፣ ወደ ቤተሰብ፣ ወደ አማካሪ ሄዶ ደግሞ የሳይኮሎጂ የህሊና ምክር እረፍት ለማግኘት ደግሞ ወደዛ መሄድ ያስፈልጋል የሚል ነው ያለኝ። እነዚህ ናቸው ጥያቄዎቹ።